ሰላም፣ እንዴት ናችሁ? በኃይሉ ነኝ። ይህ ደግሞ ባፒክሰል። Subscribe በማድረግ ቤተሰብ ይሁኑ። አብራችሁኝ ስለምትቆዩ እጅግ በጣም አመሰግናለሁ። ይመቻችሁ።
Even when you feel low, you can still go. Even when you feel slow, you can still go. Even when there's no hope, you can still go. I never answer to no, man, I still go. Go.
ከብርሃን tower ላይ ከመወርወር ጀምሮ የፊልሙ ዋና ማሰሪያ ነጥብ እስከ መሆን
Go, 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 yo, go, go, go.
የተባለ sword ይዛ መለማመድ ጀምራ የፊልሙ መዝጊያ ማራኪ አጨራረስ የፊልሙ hero እስከምትሆን ድረስ
Or the highway, and in the driveway is a nice range.
ሞተ የምንለው ጆን ስኖ ወደ ህይወት እስኪመለስ ድረስ፣ ትንሽ መስለው ተደርገው የተሳሉ የሚመስሉ ወደ አስደናቂ የፊልሙ ዋና ገጸ ባህሪ መሆን፣ ከዛም አልፈው በኃይል ላይ ኃይል የምትጨምርበት መንገድ፣ እሳት በአፋቸው የሚተፉ እናት እስከ መሆን ድረስ
Slow, you can still go. Even when there's no hope, you can still go. I never answer to no, man, I still go. Go, go.
እርስ በእርስ የተጠላለፈ የታማኝነት፣ የክህደት፣ ህጋዊና ህገወጥ የወራሾች እህትማማቾች ፉክክር፣ በጎሳዎች መካከል ያለው እና ጥላቻ፣ ለወራጅ ታሪኩ ገባር ታሪክና አጋዥ ለጋሽ መካከል ጥቂቶቹ ናቸው።
You got a mind, but even that could change. You could flip the gray matter like some batter in your brain. That's why I say.
የፊልሙ መቼት የታሪኩ መሰረት ጅማሬ ከክርስቶስ ልደት በፊት ከ12,000 ዓመታት በፊት እንደሆነ ቢነገርለትም እንደ White Walker ያሉ ደግሞ ከ8000 BC ብሮክ እንዳደረጉ ይነገርላቸዋል ወይም ወደ ህይወት እንደመጡ።
Open it up and finally explore everything that you thought you could never do before. And even when you feel low, you can still go. Even when you
በፊልሙ season 1 ጀምሮ እስከ season 8 ድረስ የምንመለከታቸው ሂደቶች ውስጥም የተገነቡት ትላልቅ አጥሮች፣ የተሳሉት ቅርጻ ቅርጾች ለነዚህ ማሳያ ናቸው።
Go, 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 go.
ፊልሙ የሚጀምረው episode 1 ከመለቀቁ በፊት 4 ዓመት የቀረጻ ጊዜን የፈጀ ሲሆን የመጀመሪያው የተሰራው የፓይለቱ የመጀመሪያው የታሪኩ ነጋሪ ብለው ያሰቡት አንዱ episode እንዳልተለቀቀ ይናገራሉ። በየትኛውም የ social media platform ላይም የለም። የፊልሙን ጥንካሬም ድክመትም የምንመለከትበት season 7 የመጨረሻው ክፍል የሚፈጠረውን ወይም የሚደረገውን የወሲብ ትዕይንት እህትና ወንድም መሆናቸውን ሲያውቁ ትልቅ ወደሆነ ፍቅር ከመውደቃቸው በላይ ፊልሙን አንድ ሆነው በህብረት ለጦርነት ወደሚሳሳቡበት ሁሉም ነገስታት እንደ አንድ ወደ መሆን ከመሄዳቸው ከመጎተታቸው በላይ ትልቅ ችግር እንደሚፈጥር የሚያሳየን ስለሆነ ነው። ሰላም፣ እንዴት ናችሁ? በኃይሉ ነኝ። ይህ ደግሞ ባፒክሰል። Subscribe በማድረግ ቤተሰብ ይሁኑ። አብራችሁኝ ስለምትቆዩ እጅግ በጣም አመሰግናለሁ። ይመቻችሁ። ፊልሙ ከ2011 እስከ 2019 የቆየ ሲሆን በፊልሙ ላይ የምንመለከታቸው በዋና ገጸ ባህሪነት 52 የሚደርሱ ሰዎች እንደተሳተፉበት ይነገራል። በእኔ እይታ ፊልሙ ሶስት ክፍል ያለው ሲሆን ከ season 1 እስከ season 6 ያለው ፊልሙ ራሱን የሚገነባበት የሚያስተዋውቅበት ሲሆን season 7 የጥቅልና የትላልቅ ጦርነቶች የሚደረጉበት ነው። ፊልሙ ሙሉ ለሙሉ አንድ የሚሆንበት ደግሞ season 8 የፊልሙ ማለቂያ መጠናቀቂያ።
በአጭር ጊዜ ውስጥ ለመወደድና iconic ለመሆን በቅቷል። ፊልሙ ላይ የምንመለከታቸው ገጸ ባህሪዎች ንግግሮቻቸው በየ social media ላይ እንዲሁም በፊልሙ ላይ ታዋቂ የሆኑ ሰዎች፣ soundtrack ኡ እጅግ በጣም ፊልሙን በይበልጥ እውቅና እንዲያገኝና እንዲወደድ የረዱት ትላልቅ መሳሪያዎቹ ነበሩ። ፊልሙ በይበልጥም በንጉሳዊ ስርዓት የሚኖሩ የተለያዩ ንጉሶች ለከፍተኛ የንግስና ወንበር ሲጋጩ ይገባኛል በሚል ለበቀልና ለእርስ በእርስ ጦርነት ሲገፋፉ የምንመለከትበት የዚህ ዘመን ድንቅዬ ፊልም ነው። Game of Throne። Game of Throne ላይ በይበልጥም ፊልሙን እንዲወደድ ያደረገው ፊልሙ ላይ የተሳሉት ገጸ ባህሪዎች በተጨማሪም እንደ dragon ያሉ supernatural የሚመስሉ White Walker ኦች ሀሳቦችን ማካተታቸው በብዙዎች የተለያየ የፊልም ምርጫ ላላቸው ወይም በ genre ተመልካቾች ተመራጭ እንዲሆን አድርጎታል። ፊልሙ ላይ action፣ adventure፣ tragedy፣ fantasy የተባሉ የፊልም genre ኦችን እናገኛለን። ሰላም፣ እንዴት ናችሁ? በኃይሉ ነኝ። ይህ ደግሞ ባፒክሰል። Subscribe በማድረግ ቤተሰብ ይሁኑ። አብራችሁኝ ስለምትቆዩ እጅግ በጣም አመሰግናለሁ። ይመቻችሁ። Game of Throne ላይ የእርስ በርስ ጦርነታቸው ጎልቶ ይታይ፣ በቀላቸው፣ ጭካኔያቸው፣ እርስ በርስ ያላቸው መዋደድና መጠላላት ጎልቶ ይታይ እንጂ ፊልሙን አንድ ወደ መሆን የሚወስዳቸው White Walker የተሰኘ አንድ አስፈሪ ፍጥረት አለ። ይህ ፍጥረት የተፈጠረው ሰዎች እኒህን ፍጥረት ሲያጠፏቸው እኒህ በበቀል ተነስተው የፈጠሩት ፍጡር ነው። ሰውየው ወይም ይህ ፍጥረት ሰውን ማጥፋት ስራዬ ብሎ የያዘ፣ በሰው መኖር ላይ ደስተኛ የማይሆን ይመስላል። ፊልሙ ተጀምሮ እስኪያልቅ ድረስ ሰውን በማጥቃት እናየዋለን። ሰውን ለማጥፋት ቆርጦ የተነሳ ነው። የሞት አይቀረውም። ሙትን በማስነሳት ሰው ላይ እንዲነሳ ያደርጋል። እርስ በርስ ያዋጋቸዋል። የ Game of Throne ታሪክ መነሻው የሚያደርገው ከጆርጅ አር ማርቲን ተከታታይ መጽሐፍ ላይ ነው። ይህ መጽሐፍ ለመጀመሪያ ጊዜ የተጻፈው እንደ አውሮፓውያኑ አቆጣጠር በ1996 ዓመተ ምህረት ነበረ። መጽሐፉ መጀመሪያ ላይ ሲጻፍ በሶስት ክፍል የሚያልቅ ተደርጎ ታስቦ ነበር የተጀመረው። ኋላ ላይ ግን መጽሐፉን ወደ ሰባት ክፍል አሳድገውታል። ፊልሙ ምንም እንኳን በብዙዎች ዘንድ መነጋገሪያ ቢሆን፣ በታዋቂ የፊልም ሰንጠረዦች ውስጥ ቢገባም፣ ትልቁ ተከታታይ አትራፊ ፊልም ቢባልም የመጨረሻው season ማለትም season 8 በብዙዎች የፊልሙ አድናቂዎች ተከታታዮች ዘንድ ትልቅ ቁጣን ያስነሳና አጨራረሱ አግባብ አይደለም፣ ይህ መንገድ ማለቅ አልነበረበትም የተባለለት ነበረ። ተጨማሪ 10 episode ኦችን እንዲሰሩ ቢፈቅድላቸውም ተጨማሪ 10 episode ኦችን አንሰራም፣ በዚህ መልኩ ማለቅ አለበት ብለው የፊልሙ አዘጋጅና ጸሐፊዎቹ ወስነው ግን አውጥተውታል። Game of Thrones ስንቶቻችሁ አይታችሁታል? ሀሳቡ ላይ ተስማማላችሁ? የፊልሙ አስተላለቅ ልክ አልነበረም ትላላችሁ? እስቲ ሀሳባችሁን comment ላይ ያሳውቁኝ። ከወደዳችሁት like ማድረግ እንዳትረሱ።
Subscribe ያላደረጋችሁ subscribe ኦቹን ጠብቃለሁ። መልካም ቀን ይሁንላችሁ። ሰላም፣ እንዴት ናችሁ? ባይሉ ይህ ደግሞ ባፒክሰል። Subscribe በማድረግ ቤተሰብ ይሁኑ። አብራችሁኝ ስለምትቆዩ እጅግ በጣም አመሰግናለሁ። ይመቻችሁ።